አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ መስጂድ ውስጥ ነው ያለሁት። ይኸው እንደምታዩት በጣም ውብ የሆነ መስጂድ ነው። ውስጡ በጣም ያምራል። ቀለም አልተቀባም፣ ቻክ ነው የምታዩት ግድግዳውን። ከላይ ኮርኒስ በጣም በሚያምር ውብ በሆኑ ዲዛይኖች ነው የተሰራው። አምፖሎቹም ይኸው እንደምታያቸው እንደ ኮከብና ጨረቃ እያበሩ ነው። ማሻአላህ አልሐምዱሊላህ በጣም ያምራል። ስፋቱም እንዲሁ እንደምታዩት ነው። ይሄ የወንዶቹ ክፍል ነው። ከ900 ካሬ ውስጥ በአብዛኛው ስፋቱ ትልቁ የወንዶቹ ክፍል ይሸፍናል። በዚህኛው አሁን በምታዩት በኩል በጎን በቀኝ በኩል ማለት ነው። እነዚህ የምታዩቸው መስታወቶች በኩል ያለው የሴቶቹ ክፍል ነው። ወደ ውስጥ እናየዋለን። እና ይኸው ፊት ለፊት የምታዩት የኡስታዝ የኹጥባ ማድረጊያ ቦታ ነው። እና ይሄን ይመስላል። እስቲ እዩት። በሮቹ በጣም quality በሆነ በተመረጠ መሳሪያ ማለት በአሉሚኒየም ነው የተሰሩት። በቀላሉ የማይዝጉ ጠንካራ ማቴሪያሎች ነው። ለብር ለወጪ ቁጠባ ተብሎ በማይረባ ነገር የተሰራ አንድም ነገር የለም። አልሐምዱሊላህ ሁሉም ነገር አንደኛ በተባለ በተመረጠ material ነው የተሰራው። መስኮቶቹም በሮቹም ሁሉም በአሉሚኒየም ነው የተሰሩት። እና እንዲህ እንዳማረበት እንደምታዩት ይሄ የእናንተ ውድ ወንድሞቻችንና እህቶቻችን ውጤት ነው። ይሄ የምታዩት ክፍል የኢማሙ ቦታ አልተሰራም፣ እንትኑ ሚንበሩ ማለት ነው ይቀረዋል። በጎንና ጎኑ ደግሞ ሁለት ክፍሎች ይገኛሉ። አንደኛው የጀናዛ ክፍል ሲሆን አንደኛው ደግሞ ለኢማም ታስቦ የተሰራ ነው። ይሄ የምታዩት በር ማለት ነው። በዚህም እንደዚሁ ፊት ለፊት ሌላ አንድ class አለ እና በጣም በቃ ምንም ማለት አይቻልም። በጣም ውብ ነው። አልሐምዱሊላህ እንዲህ እንዲያማረበት እንዲያምርበትም ያደረጋችሁት በእናንተ ጥረትና ትግል ነው። አልሐምዱሊላህ አላህ ይጨምርላችሁ፣ አላህ ይቀበላችሁ ለስራዎቻችሁ ሁሉ። ቀለም ቅድም እንዳልኳችሁ ቀለም የውስጡ ቀለም ያው ስራዎች ሲጠናቀቁ ነው የሚቀባው እንዳይቆሽሽ በሚል ሂሳብ ማለት ነው። ኮርኒሱም እና ግድግዳው ራሱ መጨረሻ ላይ አስውበን ቀለም እንቀባዋለን በአላህ ፍቃድ። እስቲ ወደ ሴቶቹ ክፍል ላሳያችሁና ይሄን ይመስላል ሴቶቹ ክፍል።